አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። ሰሞኑን ጥፍት ብያለሁ፣ በጣም ይቅርታ። ለዛሬ ያዘጋጀሁላችሁ ስለ እናት ትንሽዬ ግጥም አሰማችሁና ከዛ ቀጣይ አባባሎቹና ጥቅሶቹን አሰማችኋለሁ ማለት ነው። ተከታተሉ። እሺ ውድና የተከበራችሁ የቻናል ቤተሰቦች የግጥሙ ርዕስ አንቺ ብቻ ነው የሚለው። አንቺ ብቻ። ወዳጄን አጣሁት በቸገረኝ ጊዜ፣ ዘመዴን አየሁት ሲከበኝ ትካዜ፣ ጎረቤቴም ቀና ኑሮዬም ባቃና፣ ወገኔ ነው ያልኩት ሲክደኝ ታዘብኩት። አግኝቶ በማጣት ወድቆ በመነሳት አየሁት ሁሉንም ለካ ሰው የለኝም፣ እማ ካንቺ ሌላ ዘመድ አይገኝም። ልብሽ ያልተከፋ ፊትሽ ያልጠቆረ፣ በችግር በደስታ አብሮኝ የነበረ፣ በእውነተኛነት ፍቅር ከጎኔ የቆምሽው፣ ያንቺን ኑሮ ትተሽ ስለኔ የኖርሽው፣ ያንቺን ኑሮ ትተሽ ስለኔ የኖርሽው። አጣሁልሽ አቻ ዙሬ በዚች ዓለም እናቴ ያንቺን ብቻ። አጣሁልሽ አቻ ዙሬ በዚች ዓለም እናቴ ያንቺን ብቻ። አመሰግናለሁ። ቀጣይ የሚሆነው አባባሎችና ጥቅሶችን አሰማችኋለሁ ማለት ነው። መልካም ቆይታ። እሺ ተመልሼ መጥቻለሁ። ሌላን ሰው ለመሆን መፈለግ የራስን ማንነት ማባከን ነው። መብረር እንደምትችል በተጠራጠርክበት ቅጽበት ለዘላለሙ ያንን ማድረግ አትችልም። በዓለም ላይ ራስህን ከማንም ጋር አታወዳድር። ያን ካደረግክ ራስህን እየሰደብክ ነው። ታላቁ ኃጢአት ራስን ደካማ አድርጎ ማሰብ ነው። አሸናፊ ለመሆን አንድም ሰው እንኳን በማይተማመንብህ ወቅት በራስህ ማመን አለብህ። አንተን የሚሰብርህ ሸክሙ አይደለም፣ አሸካከምህ ነው። አንዴ ሁለተኛ መሆንህን በጸጋ ስትቀበል ሁለተኛ ሁለተኛ መሆንን እድሜ ልክህን በህይወትህ ደጋግመህ ይከሰትብሃል። እውነተኛው በሽታ ሞትን ሳይሆን ህይወትን መፍራት ነው። እውነት የምትናገር ከሆነ ምንም ነገር ማስታወስ አይጠበቅብህም። ዛሬ የሆነ ሰው በዛፍ ጥላ ስር ቁጭ ብሏል። ምክንያቱም የሆነ ሰውዬ ያንን ዛፍ ድሮ ተክሏል። የማትረባ መሆንህን የነገሩ ሁሉ እነሱ ከአንተ የተሻሉ አይደሉም። የማትወደው የማይመችህ ነገር ካለ ቀይረው። መቀየር የማትችለው ከሆነ አመለካከትህን ቀይር። የዚች ዓለም ታሪክ ማለት በራሳቸው የሚያምኑ የጥቂት ግለሰቦች ታሪክ ማለት ነው። ጨለማን ሲረግሙ ከመኖር አንዲት ቁራጭ ሻማ መለኮስ ይበጃል። ፍቅር በሳሳበት ቦታ ስህተቶች ጎልተው ይታያሉ። በህይወትህ ትልቁ ስንኩል እንቅፋት መጥፎ አመለካከት ነው። ጥሩ ወይም መጥፎ የሚባል ነገር የለም፣ አስተሳሰባችን የፈጠረው እንጂ። መጀመሪያዎችህን አጠናክር፣ ከዛም ወደ ፈለክበት እንደ ልብህ ማወናበድ ትችላለህ። የአንድ ሰው ጠቢብነት በሰነቀው ተስፋ ይለካል። አብዛኛው ሰዎች ለመረዳት አያዳምጡም፣ የሚያዳምጡት ምላሽ ለመስጠት በማለት ነው። ራሱን የሚገዛ ሰው በጦርነት ሺህ ሰዎችን ከሚማርክ ይበልጣል። አብረውህ የሚሰሩ ሁለት ሰዎች ሁሉ ጊዜ ከተስማሙ አንዱ ከንቱ ነው። ሁሉ ጊዜ የማይስማሙ ከሆነ ሁሉም ከንቱ ናቸው። የስኬት ቀመር ልሰጥህ አልችልም። የውድቀት ቀመር ግን ልሰጥህ እችላለሁ። ያም ሁሉንም ለማስደሰት መጣር። እንደ አልማዝ መሆን ባትችልም እንደ ወርቅ ለመክበድ ሞክር። እድለኛ ሰው ባህር ውስጥ ቢወረውሩት በአፉ አሳ ይዞ ይመጣል። ብዙ ሰዎች የሚደሰቱት ራሳቸውን ለደስተኛነት ባዘጋጁት መጠን ነው። መጽሐፍ የሌለው ቤት ነፍስ እንደሌለው ሰውነት ነው። መጨነቅ ያለብህ ለድመቷ ነጭ ወይም ጥቁር መሆን ሳይሆን አይጥ መያዝ አለመቻሏ ነው።
ቀላል ቢሆን ኖሮ ብለህ አትመኝ፣ ይልቅስ እኔ የተሻልኩ በሆንኩ ብለህ ተመኝ። ሁሉንም ሰው መረዳት አትችልም፣ ነገር ግን እያንዳንዱ ሰው አንድ ሰው መረዳት ይችላል። ትልቅ አስብ፣ ትልቅ ተመኝ። ያው ማሰብህ መቼም አይቀርም፣ ስለዚህ ትልቅ አስብ። መናገር ብቻ አይበቃም፣ እውነት መናገር እንጂ። ብዙ ሽንፈቶችን እንቀምሳለን፣ ነገር ግን መሸነፍ የለብንም። ብዙዎች እንደ ፈላስፋ ቢናገሩም እንደ ቂል ይኖራሉ። ውድቀት ከባድ ቢሆንም ለመነሳት አለመሞከር ደግሞ የከፋ ነው። ስላዳመጣችሁኝ አመሰግናለሁ። መልካም ቆይታ።